TG English። ዛሬ ደግሞ የምንማረው past tense ን ነው። Past tense ን ያው ብዙም ጊዜ በሌሎችም ትምህርት ቤቶች፣ በትምህርት ቤቶችም በሌሎችም ፕሮግራሞች ተምረናል። Past ኃላፊ መሆኑን እናውቃለን ሁላችንም ብዬ ገምታለሁ። እና ግን መቼ ነው past ን የምንጠቀመው? አሁን የኛ ችግር ምንድን ነው? አጠቃቀማችን ላይ መቼ ነው የምንጠቀመው? እና ምንድን ነው የምሰጣችሁ እኔ የ past tense ን አጠቃቀም መቼና እንዴት እንደምንጠቀም concept ኡን ሀሳቡን ነው የምሰጣችሁ። እና እናንተ በንግግሮቻችሁ በምታነቡበት በምትናገሩበት ጊዜ ያ ምን ማለት እንደሆነ ሀሳቡ ይገባችኋል ማለት ነው። አሁን እንቀጥል። ምንድን ነው ያደረግኩት? ጸዳ ብሎ በትንሹ እንድትማሩ በ part one እና በ part two ለይቼዋለሁ እንደ present ማለት ነው። እና past simple one ምንድን ነው? Action እና verb to be አለ። እና እንዴት ነው past simple ን በ action ላይ የምንጠቀመው? የማታውቁም ካላችሁ በእንግሊዝኛ action verbs እና verb to be አለ ማለት ነው። Action ለምሳሌ walking፣ jumping፣ reading፣ eating እነዚህ ሁሉ action verb ናቸው ማለት ነው። በአማርኛ መብላት፣ መዝለል፣ ማውራት፣ መጫወት እንደሚሆነው ማለት ነው። ምክንያቱም አንድ እንቅስቃሴ action ን እናደርጋለን ማለት ነው። Verb to be ደግሞ I'm a teacher፣ I'm a student፣ I'm a mom እንደዚህ እያለን እኔ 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 ብላችሁ ስለማንነታችሁ ትናገሩ ደግሞ verb to be ነው። ይህን ሁላችሁ ታውቃላችሁ። በዚህ ከተስማማን ወደ ዋናው የዛሬ ፕሮግራማችን ቀጥልና አንደኛው first part ኡ past simple ዛሬ በ action ሰጣችኋለሁ። Finishing time of period፣ finishing time of word፣ detail news እና action in story ናቸው። አንደኛ የመጀመሪያ finish time word ነው። ይሄ ማለት ምንድን ነው? ያ የተሰራው ድርጊት በምን ጊዜ መቼ ተሰራ ብለን ስንናገር time ኡን እንናገራለን ማለት ነው። ለምሳሌ I went to church yesterday፣ ትላንትና የት ሄድኩኝ? Church ሄድኩ ማለት ነው። Went የ go past tense ነው። Verb action verb ኡ went ይሆናል። Time ኡ ደግሞ yesterday ይሆናል ማለት ነው። ሁለተኛው ደግሞ I lost my car key last week። Lost is past tense እና last week ደግሞ ያለፈው ሳምንት። የ lose past tense ምንድን ነው? Lost ነው። Last week ደግሞ ያለፈው ሳምንት ነው። ሁለተኛው ደግሞ finish time period ነው። ይሄ ደግሞ ምንድን ነው የሚለው? አንድ ድርጊት በሆነ ጊዜ በሆነ ወቅት ተደርጓል፣ ቀኑን ሳንገልጽ ማለት ነው። ለምሳሌ በአማርኛ አሜሪካንን ጎብኝቻለሁ፣ አሜሪካ ሄጄ ነበር ስል ምንድን ነው? መሄዴና ያለፈ ነው። ስለዚህ ምንድን ነው? I visited America፣ I visited America። አሁን ይሄ ደግሞ ምንድን ነው? አሜሪካ እንደጎበኘው ነው የተናገርኩት። መቼ እንዴት እንደሆነ አልገልጽም። ይሄ ደግሞ በአንድ ወቅት በአንድ time of period የሰራሁትን ድርጊት ስናወራ ያለ ቀኑ ሳንናገር የምንናገርበት ነው ማለት ነው። እና past መሆኑን የሚያሳየው ምንድን ነው? Visit፣ የ visit past tense visited ነው። My mom taught me how to cook period of time ግን እናቴ ምግብ አሰራር አስተምራኛለች። ሶስተኛ ደግሞ details of news ነው። ከአሁን ጀምሮ የኔን ትምህርት ከተከታተላችሁ በኋላ ዜና አዳምጡ ወይም ደግሞ ጋዜጣ ምናምን ስታነቡ ብዙ ነገሮቹ የተጻፉት በ past tense ነው። Action verb ኣቸው በ past tense ነው። ምክንያቱም ብዙን ጊዜ ዜና ካለፈ ከተደረገ በኋላ ነው እንጂ የሚነገረው። News ተደረገ፣ አደረጉ፣ ጎበኙ ምናምን ይሄ ሁሉ የሚሆነው ምንድን ነው? Past በ past ነው። እና እሱንም አሁን ለምሳሌ አንድ ዜና እኔ አነብላችኋለሁ። The president visited the General Hospital last Monday. He gave a short speech to show the appreciation and the accomplishment of the staff and the administration. እና ይሄ ምንድን ነው የሚያሳየው? አሁን ይሄ ዜና ያለፈው ሰኞ ፕሬዚደንቱ ጀነራል ሆስፒታል ተገኝተው ምን እንዳደረጉ ነው። ቀላል። ፕሬዚደንቱ መቼ ጎበኙ? ጀነራል ሆስፒታሉን last Monday ጎበኙ ማለት ነው። Visit visited ነው፣ ምክንያቱም ጎብኝቶ ያለቀ ነው። Last Monday ደግሞ ያለፈው ሰኞ ማለት ነው። Gave ምንድን ነው? የ give past tense gave ነው ማለት ነው። ስለዚህ አሁን ሁሉንም የምናወራው ነገር በሙሉ ስለ ፕሬዚደንቱ ጉብኝት በ past tense ነው። አሁን ደግሞ story ስንናገር ማለት ነው። ብዙውን ጊዜ story ም እንደ news በዜና ተቀናብሮ ተጽፎ በቲቪ መስኮት ወይም በሬዲዮ ስለማይቀርብ ነው እንጂ story ዎች ብዙውን ጊዜ የምናወራው ነው ማለት ነው። ለምሳሌ gossiping፣ አንድ ነገር የሆነ ነገር የሆነ ሰው የተለየ ነገር አድርጎ ስናየው ለሰው ሄደን ስንናገር አንተ ዛሬ የሆነውን ሰማክ? ምን እንደተደረገ አልሰማሁም፣ ንገረኝ። Do you know what happened today? You haven't heard? Oh my gosh, I'm going to tell you everything. አሁን ይህ ምንድን ነው? What happened?
What happened ይላል አድማጬ ማለት ነው። Tell me what happened፣ ምን ተፈጠረ፣ ምን ሆነ ይለኛል ማለት ነው። እና ያ ምንድን አሁን ያ ሰው የተፈጠረውን የተደረገውን በ story መልክ ስንናገር ነው። በፈለጥ አይነት እንናገር ይህ ነው። ትናንትና ጓደኛዬን የት አየሁት መሰለክ? ካፌ ሄደን ከዛ ቡና አዘዘ፣ ጥግ ጋር ቁጭ አለ። ከዛ ከትንሽ ደቂቃ በኋላ የሆነች ሴት መጣችና ከጎኑ ቁጭ አለች እንላለን። እሱን ደግሞ በእንግሊዝኛ እንፍለጥ። You know what happened yesterday? I saw him at the cafe. He ordered a coffee. He sat down at the corner. And a few minutes later, a lady came in and sat down next to him. Wow. Who is she? We don't know. So, የ see past tense, ordered የ order past tense, sit የ sat past tense, came የ come past tense። ደስ የሚልም ነገር you know what፣ ለምሳሌ ያለፈው weekend፣ ያለፈው እሑድና ቅዳሜ ሰርግ ቤት ሄዳችኋል። ምን ትላላችሁ? ወይኔ ያለፈው ሳምንት እኮ ሰርግ ሄጄ ነበረ፣ ሰርግ ሄደን ነበረ። በጣም ደስ የሚል ጊዜ ነው ያሳለፍነው። በላን፣ ጠጣን፣ ደነስን፣ ጨፈርን። በጣም ቆንጆ ጊዜ አሳለፍን። በጣም ቆንጆ ጊዜ ነበር ብለን እዛ ሰርግ ሰው ላልሄዱ ሰዎች እንናገራለን ማለት ነው። እና ይሄ ምንድን ነው? Past tense ነው በአማርኛም grammar ብታዩት። ስለዚህ አሁን ወደ እንግሊዝኛ ስንቀይረው ምን እንላለን? Last weekend we went to the wedding party. We had a very good time. We ate, we drank, we danced. It was a very nice day. Eat የ eat past tense, drink drank የ drink past tense, danced የ dance past tense. That's it. እና በዚህ መልኩ past tense እንጠቀማለን። Part ኡን ደግሞ እንደዚች ውጥር ምጥን አድርጌ በሚቀጥለው አመጣላችኋለሁ። Okay, ladies and gentlemen, we done for a day. Until I see you with another exciting class. Have a nice day. See you soon.